ይሄኛው ግን የለም፣ ምንዛሬው ጠፋባችሁ ይመስለኛል። ወላ ቱጃዲሉ አህለል ኪታብ ኢላ ቢለቲ ሂየ አሕሰን፣ የመጽሐፍ ባለቤቶችን አትጨቃጨቁ፣ አትከራከሩ ኢላ ቢለቲ ሂየ አሕሰን፣ በዚያች ቃል እንጂ በአማረች ቃል እንጂ እነሱ ከሚሉት ሻል ባለ ከእነሱ ባማረ። እነሱ መጽሐፍ ባለቤቶች በቃ ከኛ የተሻለ ማን አለ? ከሙሳ በኋላ ምንም ነብይ የለም፣ ከኢሳ በኋላ ምንም ነብይ የለም፣ መሐመድ እንዲህ ነው ሊሉ ይችላሉ። አንተ ግን አትበል። አንተ ሙሳም ነብይህ ነው፣ ዒሳም ነብይህ ነው፣ ኑህም ነብይህ ነው፣ አደምም ነብይህ ነው። ሁሎችም ላ ኑፈርቁ በይነ አሐድን ሚን ሩሱሊ። የኛ ልዩነታችን እንደዚህ ነው። ለዚህ ነው ሰዎች እስከ ሙሳ ድረስ አመኑና ከኛ ነብይ በኋላ በአፈር ድሜ ይብላ ሁሉም ነብይ ቀለጡ። እዚያ ላይ ቆማንት ናቸው። እስከዚያ ድረስ ያለውን በሙሉ ቢቀበሉ ዒሳን ሙሐመድን ዓለይሂ ሰላቱ ወሰላም ተቀብለው ካላመኑ ገደል ነው የሚገቡት። طيب ከመጣ ዒሳ መጣ። ዒሳን ሰዎች እኛ ዒሳ ነው ሌላ እንደውም ዒሳማ በነብይነቱም አይደለም እኮ ብዙ የሚያምነው ዒሳ ያላባት ተወልዷል፣ የሆነ ነገር አለው። ስለዚህ እኛ የምናርፈው የፈጣሪ ልጅ ነው ብለን ነው አሉ። ለማንኛውም የፈለገው ብለው ከዚያ በኋላ ነብይ ያለሱ የለም ሐታ ነብይ ነው ብለው እዚያ ይቆማሉ። ነብይነቱን አምነው አምላክነቱን እንኳን ሳይቀበሉ ነብዩን ዓለይሂ ሰላቱ ወሰላም ካልተቀበሉ አለቀላቸው። አማ ነሕኑ የዒሳን ነብይነት እናውቃለን፣ ከየት እስከ የት እንደነበረ እናውቃለን። የሙሳ ነብይነት ከየት እስከ የት እንደነበረ እናውቃለን። ሁሎችም ነብያቶች ሲያስተምሩ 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 እንደሆነ አንዳንድ ችግሮች ሲፈጠሩ እንደገና ከሞቱ በኋላ ሌላ ነብይ ሲላክ ቆይቶ ቆይቶ ነብዩ ዓለይሂ ሰላቱ ወሰላም ተላኩ። ከነብዩ በኋላ ዑለማዎች እንጂ ነብያት አይመጡም አለ አላህ። ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين وخاتم النبيين የነቢያቶች መጨረሻ ነው። ከዚያ በኋላ ጉላም አህመድ፣ ቃዲያኒ፣ ባሃኢያ ምናምን የሚባል ቡድን ገደል ይግባ፣ የለም እንዲህ ያለ ነብይ። ከረሱል ዓለይሂ ሰላቱ ወሰላም በኋላ ማንም መልእክተኛ ነኝ ብሎ ቢመጣ ከዛብ ነው ብለውናል ነብዩ ዓለይሂ ሰላቱ ወሰላም። መጥተዋል። እዚያ ሂንድ አካባቢ እኮ ብዙዎች አጭበረበሩ። የመን አካባቢ አንድ ሁለቱ ተነስተው ነበረ። እነ ሰጃ እነ አንዚ ሲያጭበረብሩ ነበር ነብይ ነን ብለው። ሱዳኒውም አንዱ ሞክሮ ነበር ከኛ ከአፍሪካ ለምን ይቀራል ብሎ ይሆናል እንግዲህ። አዎ ለውሸት ምን ችግር አለው? ጥንቆላ አጭበርበራ ላይ ህንዶችም ባህያም ያ እንትና ቃዲያኒም እንዲሁ ሰው ሲያጥሳ የተወሰነ ሰው እኮ ተከተለው። የሚገርማቸው የሚያሳፍረው ማለቱ አይደለም እሱ አጃቢ ማግኘቱ ነው። እሱ እኮ ተጠቃሚ ነው። በመታጀቡ የሆነ ነገር በጉ ምናምን ይታረድለት ይሆናል ሀገር ሆራ ግን ይህ ተከታዩ እኮ ከሳሪ ነው። ምን ያደርግለታል? ላ ቱጃዲሉ አህለል ኪታብ የመጽሐፍ ባለቤትን አትከራከሩ፣ አትጨቃጨቁ ኢላ ቢለቲ አሕሰን ባማረ። ምክንያቱም እናንተ የሚያምር ነገር ስላላችሁ መረጃ መጥቀስ ስለምትችሉ ወቁሉ ሊናሲ ሑስና ለመጽሐፍ ባለቤቶች ብቻ እኮ አይደለም ለማንም ጥሩ ነገር እንድንል ተናግረናል። ምክንያቱም ጥሩ ነገሮች አሉና እኛ እውነትን መናገር እንችላለንና ጥሩ ጥሩ ማስተናገድ እንችላለን። መረጃ የሌለው ሰው ነው እኮ የሚቆጣው። ሰዎች የሆነ ዒልም ላይ ምናምን ላይ ሲቆጡ ካየ ጠርጥር፣ ይሄ ሰውዬ መረጃ የለውም ማለት ነው። እንደ ሼክ ማስተማር እችላለሁ አላሉ አሉ። አይ በዒልም አትችልም፣ ትንሽ ቁጣ ከጨመርክበት ግን ትችላለህ። ዝም በል እያልክ እኔ እንዳንተ ጃሂል መሰልኩ ምናምን እያልክ ተነጋካው አይጠይቅም በቃ። ግን እስከ መጨረሻው ድረስ ተነጋግረህ ምናምን በጣም ከባድ ነው። لا تجادلوا أهل الكتاب إلا بالتي هي ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن። ሰደቡ ብለህ አትስደብ። ነብዩን ሰደቡ ብለህ አንተ የእነሱን ነብይ አትስደብ። አላህን ሰደቡ ብለህ የእነሱን አምላክ አትስደብ። ይህን ሁሉ ቻል ነው የሚለው አላህ። ኢላ الذين ظلموا منهم ከመካከላቸው ግፈኞች ሲቀሩ፣ ግፈኞችማ የሚገባቸው ይነገራቸዋል። እነሱ ያንተን ነፃነት በጣም የሚከለክሉ ከሆነ ኩርኩም ሁሉ ያስፈልጋቸዋል። እንዲህ ቷ ቷ ቷ በመዶሻ ያስፈልጋቸዋል። አንዳንዶቹ እነሱ የሚናገሩትን ዝም ስትላቸው አንተ አትናገር ይሉሃል። ለምን ከተናገርክ ታሸንፋለህ።
እዚህ ደረጃ ከደረሱ መልስ ይሰጣቸዋል። የሚገባቸው መልስ ሊሰጣቸው ይገባል። إلا الذين ظلموا منهم وقولوا በሉ آمنا بالذي أنزل إلينا وأنزل إليكم። ስትከራከሩ እናንተ በቁርአን ካላመናችሁ እኛም በተውራት አናምንም አትበሉ። ወደ እናንተም ሆነ ወደ እኛ በወረዱት ነገሮች እናምናለን። ችግራችን ከመጽሐፋችሁ ላይ እውነት ከሰማይ የወረደው ብቻ ነው ወይስ አይደለም ነው። ላለመውረዱ እናሳያችሁ ነው። ካፖርቴን ይዘህልኝና ምናምን ጳውሎስ እንዲህ አለ ነገሩ ነው። የካፖርት የጳውሎስ ካፖርት ምን ከተውራት ጋር ምን አገናኘው? ደግሞ አንደኛው እትም የሆነ ክፍል ድረስ ነው። ሌላው እትም ደግሞ እንደዚህ ነው። ለዚህ ነው እነ አህመድ ዲዳት ረህመቱላሂ ተዓላ ዐለይሂም ረህመተን ዋሲዓ ኧረ አሁንም ያሉት እነ ሳዲቅ በየትኛው ነው መጽሐፍ ቅዱስ ስትሉ የትኛውን ነው በየትኛው እናነጋግራችሁ ነው የሚሉት። እንዴት አሁን ቁርአን ብትል ፈረንጅ ሀገር ብትሄድ እዚያ ገጠር ጎጃም ገጠር ባሌ ብትሄድ አንድ አይነት ቁርአን የተለያየ ነው። አንዱ እኮ የተለያየ ቁርአን ነው አለ። እንዴት ነው ስለው ይሄ ፈህድ ህትመቱ የተለያየ የለም፣ ትልቁና ትንሹ ይሄው ልዩነት አያውቅማ። ልዩነት ማለት አያውቅም። አንዱ ደግሞ ፈረንሳይና እንግሊዘኛውን አመጣና ይሄው የተለያየ ነው። አንዳንድ ጊዜ የሆነ የሚያነጋግርህ ሰው በጣም ዝቅ ያለ ሲሆን ችግሩ ከባድ ነው። እንዴት አድርገህ ታናግራለህ? መለያየት ማለት ይሄ ሐላል ነው ያለውን ይሄ ሐራም ካለ፣ እዚህ ላይ ያለውን ይሄ የለም ካለ ነው። ተሻሽሎ የሚል ነገር አለ እኮ። ተሻሽሎ የታተመ ብሎ ጽፏል። ተሻሽሎ ማንም ያሻሽለው ጉባኤ ቁስጥንጥንያ ጉባኤ ምናምን ገብቶ ያበላሸው። ለዚህ ነው አላህ Subhanahu Wa Ta'ala ተውራትንም አውርዶ እንጂልንም አውርዶ ዘቡርንም አውርዶ ሰዎች እንዲህ እየገቡ እያሻሻሉት የሆነ ነገር አጭር ያለው ላይ ረጅም፣ ቀይ ያለው ላይ ጥቁር መጨመር ሲፈልጉ ቁርአንን አወረደና ማንሽም አትፈለጊም እዚህ ቁርአንን ለመጠበቅ ኢና ነህኑ ነዘልና ዚክረ ወኢና ለሁ ለሐፊዙን። እኔ አውርጃለሁ ነው የሚጠብቀው። ዓለም በሙሉ ቁርአንን ነው የሚጠላው። አሁን የካፊሩ በሙሉ ሙጅሪሙ ይሄ ሰው መግደል ምናምን የሚረብሸው በሙሉ ያን አይደለም። ቢችሉ ኑሮ ይሄን ቁርአን ነበር ከሰው ጭንቅላት ማውጣት ይፈልጉ። ለዚህ ነው በጣም ትላልቅ ባለስልጣኖች ቁርአን ይዘው ይሄ እስካለ ድረስ ምን ዋጋ አለው? መካ እስካለ ድረስ በቃ ምንም ልፋታችን ዋጋ የለውም። አዝሃር እስካለ ድረስ ፋይዳ የለንም። አንዱ የውጭ ጉዳይ ሚኒስትር ትልቅ ሰው ተብሎ የሚነገር የአንድ ሀገር ጠቅላይ ሚኒስትር ነው። ጠቅላይ ሚኒስትሩ ተነስቶ መካ አዝሃር ይሄ ቁርአን እስካለ ድረስ አሁን የምንለው ነገር ዋጋ የለውም፣ ዝም ብለን ነው እና ምን ይሁን። እነዚህ ደግሞ ሶስት ማንም ኡማ ተቀብሎ አናጥፋቸው አይልም። እርግጥ አንዳንድ ጊዜ ደከም ሊል ይችላል ባለቤቱ፣ አንዳንድ ጊዜ ደግሞ ይቀጥላል። ቁርአንን አላህ ስለጠበቀው እንጂ ዑለማዎቹ ጠብቀው ተቋቁሞ ያዳኑት ነገር አይመስላቸውም። አንዳንድ ጊዜ እንደው ዝም ብለህ ዝም ብሎ ዑለማውን አፉን ዘግተው እንደፈለጉ የሚጫወቱበት ጊዜ አለ ካፊሮች። ግን ላ የዛሉ ቁርአኑ ባቂያን። የኢትዮጵያ ሙስሊም የደረሰበት ስቃይ እንኳን ቁርአን ይዞ ሊገኝ አይደለም ሙስሊም ስም ይዞ ሊኖር እንኳን አልተፈቀደለትም ነበር። ሙሄ ተብሎ ነበረ ሙሐመድ ብሎ ስሙን ማስተዋወቅ እየፈራ ሙሄ ይባላለሁ። መጨረሻው ግን ይሄው ሑፋዞቹ፣ ዑለማዎቹ፣ ሙሐዲሶቹ ያው ናቸው ያሉት። وقولوا آمنا بالذي أنزل إلينا وأنزل إليكم وإلهنا وإلهكم واحد። የኛም የእናንተም አምላክ አንድ ነው ማለት እናንተም ልታመልኩ የሚገባችሁ ማለት ነው እንጂ የምታመልኩት እሱ ነው ማለት አይደለም። ሌላ አምልከው ነው እንጂ ታዲያ እሱን ቢያመልኩ ኖሮማ ምን ያጋጨን ነበር? ወኢላሁና ወኢላሁኩም الذي ينبغي أن تؤلهونه واحد ونحن له مسلمون። እኛ ለሱ እጅ ሰጥተናል፣ እናንተ ግን ትናንሽ እየቆራረሳችሁ ለሌላ ትሰጣላችሁ ነው። ወከዛሊከ አንዘልና ኢለይከ الكتاب ልክ እንደዚሁ የሚያብራራ አርገን ነው ወደ አንተ መጽሐፉን ያወረድነው። فالذين آتيناهم الكتاب መጽሐፉን የሰጠናቸው ከነሱ ቀደም ብለው ከነበሩትም ሰዎች በትክክል የሰጠናቸውና ያነበቡት يؤمنون به በቁርአን ያምናሉ፣ በቁርአን ያምናሉ፣ በመልእክተኛውም ያምናሉ። ومن هؤلاء من يؤمن به ከነሱ መካከል በነብዩ عليه الصلاة والسلام የሚያምናሉ። من هؤلاء المشركين من يؤمن به وفعلا آمن به كثيرون። ومن هؤلاء ማለት ከመኮች ከካህዲያን ከጣዖት አምላኪዎችም በአላህ ማን ነው በነብዩ የሚያምን አለ። ወማ የጅሐዱ ቢአያቲና ኢላ الكافرون የእኛን አንቀጾች የሚያስተባብል የለም ከሃዲያን እንጂ፣ ከሃዲዎች ናቸው የእኛን አንቀጾች ሊቀበሉ ያልታደሉ። ወማ ኩንተ አልነበርክም አለ አላህ Subhanahu Wa Ta'ala። ወማ ኩንተ አልነበርክም ተትሉ ሚን ቀብሊሂ ከዚህ በፊት ከቁርአን በፊት አልነበርክም፣ የምታነብ አልነበርክም። ሚን ኪታቢ መጽሐፍ የምታነብ አልነበርክም። ከሌላ መጽሐፎች ስታነብ ስታነብ እውቀትህን አዳብራ ይህንን ቁርአን አንተ የጻፍከው አይምሰልህ። ወላ ተኹጥሁ ቢየሚኒክ መጽሐፍን በእጅም የምትጽፍ አልነበርክም። ነብዩ ዓለይሂ ሰላቱ ወሰላም ኡምይ ናቸው። ኡምይ ማለት የማይጽፍ የማያነብ፣ ጽሁፍ ማንበብ የማይችል፣ የማይናገር ማለት አይደለም። ጽሁፍ ማንበብ የማይችሉ ናቸው። ነብዩ ዓለይሂ ሰላቱ ወሰላም መጻፍ አለመቻላቸው፣ የተጻፈን ማንበብ አለመቻላቸው ትልቅ ክብራቸው ነው። ከዓለም ሕዝብ በሙሉ የተለዩበት የነብዩ ዓለይሂ ሰላቱ ወሰላም ክብር ማንም የማይደራደራቸው አለመጻፍ አለማንበባቸው ነው። አንዳንዱ አለመጻፍ አለማንበብ ክብር ነው ብላችሁ ታወራላችሁ ይላል። አዎ ለመሆኑ እኮ ማስረጃ አቅርበናል እኛ። ነብዩ ዓለይሂ ሰላቱ ወሰላም ቢጽፉ ቢያነቡ ኖሮ ይሄ ቁርአን እሳቸው ናቸው የጻፉት ተብሎ እስከ መጨረሻው ድረስ ክርክሩን አንችለው ነበር። በቃ ሲያደርቁን ነበር የሚኖሩ። ነብዩ ዓለይሂ ሰላቱ ወሰላም በይነ ዙመላኢሂ ወአህሊሂ እንደማይጽፉ እንደማያነቡ ይታወቃል። በገሃድ እኮ ነው ድርድር ላይ ተቀምጠው የሁደይቢያ ዕለት እዚህ ሽመይሲ ላይ ድርድሩ ሲካሄድ ናጻፍ ውሉ ሊጻፍ ሲል ናጻፍ ተባሉ። አሊ እሺ አሉ፣ ቁጭ አሉ። አሊ በል አጽፈው አለ። እያጻፉ እያሉ ነብዩ ዓለይሂ ሰላቱ ወሰላም هذا ما صالح عليه محمد رسول الله زعماء قريش የአላህ መልእክተኛ መሐመድ ከቁረይሾች ጋር የተስማማበት ደብዳቤ ነው በል አሉት። ጻፉ አሊ هذا ما صالح عليه محمد رسول الله። ምንድን መሐመድ ማ መሐመድ ረሱሉላህ። እኔ አንተ የአላህ መልእክተኛ መሆንህን ብታውቅ ነው ብናውቅ ኖሮ ታዲያ ሁሉ ክርክር ይመጣ ነበር እንዴ? ስላላወቅን አይደል ሁሉ ክርክር ይሄ ጭቅጭቅ የገባ ነው። ስለዚህ ሰርዝ አላቸው። ምን ልበል? በምናውቅህ ነው። አንተ ማን ነበርክ ድሮ? መሐመድ። አባትህ ማን ነው? አብደላህ። መሐመድ ብን አብደላህ ብለህ ጻፍ። ወላሂ እናንተ ብትክዱም እኔ አላህ መልእክተኛ ለመሆኔ እርግጠኛ ነኝ አሉት። እኛስ አይመለከተንም። እሱ ስላላመን ነው አሁን ይሄ ስምምነትም ይሄ ደብዳቤ ከመካም የከለከልን። ስለዚህ ትፈልጋለህ ስምምነቱን ሰርዝ። በዚህ ሊያፈርስ ነው አይደል? ይህችን ቀዳዳ ፈልጎ ሰርዝለት አሉት። አጥፋለት አሉ። ወላሂ አላጠፋሉ አሊ ረሱሉላህ የሚለውን አጠፋለሁ አላደርገውም። እንዴ ምን ያርጉት ነብዩ ሰለላሁ ዐለይሂ ወሰለም አምጣ አሉት። እሺ ይኸው እስኪ እንዴት ታገኙታለሁ? አያውቁም እኮ ራ ሲን ዋው ላም ምናምን የት ላይ እንዳለ አያውቁም። አንዳንዱ እኮ እኔ እንኳን ይቺን አውቃለሁ እያለ እኮ ነው አሁን መሆኑ እሳቸው አያውቁም። አዎ አያውቁም፣ አያነቡም። ረሱል እቺ ፊደሏ የት እንደሆነች የትኛው ራ ፊደሏ እንዴት እንደሆነ እንደምትጽፍም አይሞክሩም እሳቸው። ኧረ አልይ እባክህ አሳየኝና ችግሩን እንፍታው እንጨርሰው፣ ከየት እስከ የት እንደሆነ እኔ አብሰዋለሁ ብቻ ንገረኝ። እሺ ከዚህ እስከዚህ ነው። ትእዛዛቸውን እምቢ ማለት የለበትም። አለበለዚያ ወህይ ይወርዳል። አልይንም አይምርም እኮ አላህ። ያ ጻፍ ሲባል አንብብ ሲባል አጥፋ ሲባል እምቢ ያለ ቢላቸውና እስከ ዓለም ፍጻሜ ድረስ የሚቀራባቸው ወህይ ቢወርድ ንገረኝ። እሺ በቃ ከዚህ እስከዚህ ረሱሉላህ የሚለው ነው አላቸው። ስለዚህ ሰረዙለት። ይኸው አጠፋሁልህ። አዎ ቀጥል። ነብዩ ዓለይሂ ሰላቱ ወሰላም ከዚህ ቁርአን በፊት ኪታብ ሲያነቡ ሲያነቡ እውቀታቸውን አዳብረው ምናምን ልምድ ወስደው አይደለም፣ ሲጽፉ ኑረው አይደለም። ታዲያ ከአላህ የመጣ መሆኑን በግልጽ ለማሳየት ነው። وما كنت تتلو من قبله من كتاب ولا تخطه بيمينك በቀኝ እጅ የምጽፈውም አልነበረም። ኢዘን እንዲህ ሆኖ ቢሆን ኖሮ አለ አላህ لو كنت تقرأ كتابا من قبل هذا القرآن لو كنت تكتب كتابا بيمينك لارتاب المبطلون አጥፊዎቹ ለመጠራጠሪያ ቀዳዳ ያገኙ ነበር። بل هو آيات بينات ግልጽ የሆኑ አንቀጾች ናቸው ቁርአን ውስጥ ያሉ። في صدور الذين أوتوا العلم እውቀት ከተሰጣቸው ልብ ውስጥ ሰርጠው የሚገቡ ግልጽ አንቀጾች ናቸው። ወማ የጅሐዱ ቢአያቲና ኢላ الظالمون ተአምሮቻችንን የሚያስተባብል የለም ግፈኞች ካልሆኑ በስተቀር አለ አላህ Subhanahu Wa Ta'ala። የመጽሐፍ ባለቤቶችን ማስተማር አስፈላጊ ነው፣ ግን በአግባቡ ነው። ዝም ብሎ ማንም ሰው እየሄደ በየሻይ ቤቱ መጨቃጨቅ አግባብ አይደለም። ኢላ ቢለቲ አሕሰን ነው ያለው አላህ። ጥሩውን ማስረጃ ጥሩውን የማስተማር ዘዴ ሊያስረዳ የሚችለው የሚያውቀው ዓሊሙ ነው እንጂ ዝም ብሎ ጃሂል የራሱ አያውቅ የማያውቅን ሰው ይዞ ለማደናገር አስተምራለሁ ብሎ መቀመጥ የለበትም። የመጽሐፍ ባለቤቶችን ስለ ሃይማኖት መጠየቅ ክልክል ነው። ቀሳውስቶችን ስለ ሃይማኖት ጠይቀህ ስለ አላህ ምን ትላለህ፣ ስለ ነብዩ ምን ትላለህ፣ አስፈላጊ አይደለም። ላ ተስአሉ አህለ الكتاب عن شيء فإنهم لن يهدوكم وقد ضلوا። እነሱን ምንም ነገር አትጠይቋቸው፣ ለራሳቸው ተሳስተው ተደናግረው ያሉ ሰዎች እናንተን ቀና መንገድ ሊወስዷችሁ አይችሉምና። ፋቂዱ ሸይእ ላ ዩዕጢ፣ ለራሱ የሌለው ምን ይሰጣል? طيب إما أن تكذبوا بحق أو تصدقوا بباطل። እነሱ ጋር መወያየት እነሱ እንዲያስተምሯችሁ ከፈለጋችሁ ወይ እውነት ታስተባብላላችሁ ወይም ደግሞ ባጢል ነገርን እውነት አስመስለው ጭንቅላታችሁ ውስጥ ያስገቡባችኋል። ወደ እስልምና የሚመጡ ሰዎች ጋር ሁልጊዜ ጥንቃቄ ያስፈልጋል የምንለው ለዚህ ነው። በትክክል እምነቱን ተቀብለው ይመጣሉ፣ ግን አንዳንድ ጊዜ ቶሎ ለማስተማር ሲጀምሩ የሚጠቅሷቸው ጥቅሶች እነዚያ ትዝ ይሏቸዋል። የሃይማኖት ነገር ነው ያኛው ማለት እንዴ መጾም ነው፣ መስገድ ነው፣ መጸለይ ነው ምናምን ነው በሚል ብቻ አንዳንድ ጊዜ የመጽሐፍ ጥቅሶች ይከብዳሉ። በቁርአን ተፍሲር ላይ ራሱ እስራኤልያት ሰርጾ ገብቶ ቂሷዎችን አንዳንድ ጊዜ ገደል ሲያስገባቸው የነበረው የዚህ አይነት ነው። ሰልመው የመጡት አይሁዶችና ነሳራዎች ቁርአንና መጽሐፍ ቅዱሶችን ለማቀራረብ ሞከሩ። እዚያ ያሉትን ጥቅሶች ዝም ብለው ጻፉት እዚህ ተፍሲሩ ኪታብ ላይ። ከዚያ በኋላ ሰው እውነት መሰለውና መቀሶስ ጀመረ። መንዑ ተስዲቅ አህል ኪታብ አው ተክዚቡሁም፣ የመጽሐፍ ባለቤቶችን ጭራሽ እነሱ የሚሉት ባጢል ነው ብሎ ደግሞ ያላችሁት በሙሉ እምነት ጋር ግንኙነት የለውም ብላችሁ አታስተባብሏቸው። ያሉትን ሁሉ ደግሞ የሃይማኖት አካል ነው ብላችሁ አትመኑ። ነብዩ አለይሂ ሰላቱ ወሰላም ምን አሉ? ፈላ تصدقوهم ولا تكذبوهم وقولوا آمنا بالذي أنزل إلينا والذي أنزل إليكم። እኛ እናንተ ያላችሁትን ሙሉ በሙሉ የአላህ ቃል ነው ብለንም አንቀበልም፣ አይደለምም ብለንም አናስተባብርም። እኛም የምናምነው ወደኛ የወረደውንም እናንተ ላይ የወረደውንም እናምናለን ነው የምንለው። ስለዚህ የወረደ መሆኑ ከተረጋገጠ እውነትም የአላህ ቃል ነው። ቁርአን ወደፊት ሊሆን የሚችሉ ነገሮችን በግልጽ አስረድቶናል፣ በግልጽ አስተምሮናል፣ በግልጽ ነገረን። የአላህ ቃል መሆኑ ትልቅ መረጃ ነው። ወደፊት እንዲህ ይሆናል አለንና ሆነ። ወደፊት መሆን የሚችለውን የሚያውቀው አላህ ብቻ ነው። ስለዚህ أنه وحي من الله። تقرير صفة الأمية في النبي صلى الله عليه وسلم كما هي في الكتب السابقة። በቀደምት መጽሐፍቶች ውስጥ የነብዩ ባህሪ እንደተገለጸ የማይጽፍ የማያነብ ሰው ይመጣል፣ ነብይ ይመጣል ተብሎ እንደተነገረ ሁሉ ቁርአንም ውስጥ ነብዩ ሰለላሁ ዐለይሂ ወሰለም ما كنت تتلو من قبله من كتاب ولا تخطه بيمينك إذا لارتاب المبطلون በማለት ነብዩ ሰለላሁ ዐለይሂ ወሰለም የማይጽፉ የማያነቡ እንደነበሩ ነግሮናል። ወቃሉ አሉ ለውላ ኡንዚለ ዐለይሂ አያቱ ሚን ረቢህ፣ ከአላህ ከጌታው ተአምሮች ለምን አልወረዱለትም አሉ። ቁል ኢነማ አልአያቱ ዐንደ አላህ፣ ተአምሮች ከአላህ ዘንድ ነው የሚወርዱት። ወኢነማ አነ ነዚሩ ሙቢን፣ እኔ ግልጽ አስተማሪ ነኝ እንጂ ከዚያ ሌላ የፈለጋችሁትን ይሄንን ጋራ አፈራርስልን፣ ይሄንን ወርቅ አድርግልን፣ ይሄንን ውሃ አፍልቅልን አቅሜ አይደለም በላቸው። ኢነማ አነ ነዚሩ ሙቢን። አወለም የክፊህም፣ አይበቃቸውም? አሁንም ተአምር አሳየን ይሉሃል፣ አይበቃቸውምን? አና አንዘልና ዐለይከ አልኪታበ ዩትላ ዐለይሂም፣ በአንተ ላይ መጻፍ ማትችል ማንበብ ማትችል ሰው ላይ በእነሱ ላይ የሚነበብ መጽሐፍን ቁርአንን አውርደንላቸው አይበቃቸውም ነበር? እነ ፊ ذلك ለረሕማ፣ በዚህ ውስጥ የአላህ ርህራሄ አለበት። ወዚክራ ሊቀውም ዩእሚኑን ለሚያምኑ ሰዎች ማስታወሻም አለበት። ቁል በላቸው ከፋ ቢላሂ በይኒ ወበይነኩም ሸሂዳ፣ በእኔና በእናንተ መካከል ምስክርነት በአላህ ይብቃ። አላህ በቂ ነው፣ ሌላ መሰካሪ አያስፈልግም። يعلم ما في السماوات والأرض በሰማያትና በምድር ውስጥ ያሉ ነገራትን በሙሉ ያውቃል። والذين آمنوا بالباطل እነዚያ በባጢል ያመኑና ወከፈሩ ቢላህ በአላህ የካዱ ኡላኢከ ሁሙል ኻሲሩን የከሰሩ በትክክል መንገድ የተሳሳቱ ማለት እኒህ ሰዎች ናቸው ይለናል አላህ Subhanahu Wa Ta'ala። የነብዩ አለይሂ ሰላቱ ወሰላም ነብይነት ምንም የሚያጠራጥር እንዳልሆነ በግልጽ አስተምሮናል አላህ። የነብዩን አለይሂ ሰላቱ ወሰላም ታላላቅ ተአምራቶች ሁሉ የበላያቸው የምንለው የቁርአን መውረድ ትልቁ ተአምራቸው እንደሆነ ነግሮናል። ነብዩ አለይሂ ሰላቱ ወሰላም በሐዲሳቸው ምን አሉ? ማ ሚን ነብይን ኢላ ኡቲየ ማ ዐለይሂ ማ ዐላ ሚስሊሂ አመነ አልበሸር። የትኛውም ነቢይ የዘመኑን ህዝብ ሊያሳምንና የበላይነቱን ሊያረጋግጥለት የሚችል ተአምር የተሰጠው እንጂ ማንም አልተላከም አሉ። وكان الذي أوتيته وحيا أوحاه الله إلي ለኔ ግን የተሰጠሁት የወረደልኝ ቁርአን ነው ተአምሬ። فأنا أرجو أن أكون أكثرهم تابعا يوم القيامة። ቁርአን ደግሞ እስከ ዓለም ፍጻሜ ድረስ የበላይ መጽሐፍ በመሆኑ ከነቢያቶች ሁሉ ተከታዩ ብዙ የሆነ ነቢይ እኔ ልሆን ተስፋ አደርጋለሁኝ ይላሉ። القرآن الكريم رحمة وذكرى። ቁርአን ረሕማ ነው ለሰው ልጆች ትልቅ ርህራሄ ነው። ሰው ጥሩ አንድ ገጽ ሁለት ገጽ እንኳን የሆነ ምክር ከጻፈለት በጣም አማረሰው ምክር ይላል። 30 ጁዝ ቁርአን ለሰው ልጆች የሚመክር ያወረደ ቁርአንን ያወረደ አላህ ትልቅ ረሕመት አውርዶልን ያለው። القرآن رحمة وذكرى وعظة للمؤمنين وبمن نزل عليه። አላህ Subhanahu Wa Ta'ala የሰው ልጆችን ሊመክርበት ያወረደው ትልቅ መጽሐፍ ነው። ከሃዲያን በዱንያም ሆነ በአኺራ መንገድ የተሳሳቱ የጠፋቸው የተደናገሩ ፍጡሮች እንደሆኑ በግልጽ አይተናል። ስለዚህ እነሱን ተከትለን እነሱ የገቡበት ቦታ እንገባለን ብለን ልንደርቅ አይገባም። ወየስተዕጅሉነከ ቢልዐዛብ በቅጣት ያጣድፉሃል፣ መቼ ነው የሚመጣው እያሉ። ወለውላ አጀሉን ሙሰማ ድሮውኑ የተቀጠረበት ቀን ባይኖር ኖሮ ለጃአሁሙል ዐዛብ